ይባርክ። ክብር ለእግዚአብሔር ለአምላካችን ይሁን። ቅዱሳን እንዴት አደራችሁ? ክብር ለእግዚአብሔር ይሁን። ተመስገን እንለዋለን ጌታ። ሃሌሉያ። ብዙ ጊዜ እንደምናገረው ስንገናኝ ሁል ጊዜ አንድ ነገር እናስታውሳለን። ያ ምንድን ነው? እግዚአብሔር ለዚህ ቀን አብቅቶናል። ክብር ለእግዚአብሔር ይሁን። በእድሜያችን ላይ እድሜን የጨመረልን የሰጠንን እግዚአብሔርን ሁል ጊዜ በየሰዓቱ በየቀኑ ልናከብረው ይገባል። እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር በእኔ ነው አለ። በአፉ ላይ ያለ ሰው ሁኔታዎችን አይጠብቅም። አሁን እዚህ ጋር መድረሳችንን ስናስብ እግዚአብሔር እናመሰግናለን። ክብር ለእግዚአብሔር ይሁን። የጸለይኩ ነበርና እንቅልፍ ይዞኝ ሄደ። በዚህ መካከል አንድ ዝማሬ ወደ ውስጥ የመጣና ስደክም እየረዳኸኝ ጌታ ተመስገንልኝ፣ በአንተ ነው ያማረብኝ፣ በአንተ ነው ያማረብኝ፣ በአንተ ነው ያማረብኝ፣ በአንተ ነው ያማረብኝ። እናውቀዋለን፣ ብዙ ሁላችን እናውቀዋለን። እስቲ ያማረበት ሰው እንደሚዘምረው ይዘምረው። ማማራችንን በምን እንደሆነ ሁላችን እናውቀዋለን። ክብር ለእግዚአብሔር ይሁን። እግዚአብሔር ለዚህ ያበቃን። ወገኖች፣ ያማረብን በመልበስ አይደለም፣ ከኛ የሚበልጡ ብዙዎች አሉ። ያማረብን በመብላት አይደለም፣ ከሚበሉ ብዙ ከኛ በላይ የሚበሉ ሰዎች አሉ። ያማረብን በተለያዩ ነገሮች አሉ። በማቴሪያል በዚህ ዓለም ላይ በምናገኘው ነገር አይመስለኝም። ይህን ይገባናል ሁላችን። ያማረብን በአምላካችን ጥላ ስር ማረፋችን። አሜን። ክብር ለእግዚአብሔር ይሁን። በአምላካችን ጥላ ስር ሁል ጊዜ እየተገኘን የእግዚአብሔርን በረከት መካፈል ትልቅ በረከት ነው። አሜን ነው። ያማረባችሁ በዚህ ለጠላት ዛሬ እነግረዋለን፣ ለዲያብሎስ ዛሬ እነግረዋለን። ሃሌሉያ። ተንከባክበህ ይዘኸኝ ለዚያ ያደረስከኝ፣ ስደክም እየረዳኸኝ ጌታ ተመስገንልኝ። በአንተ ነው ያማረብኝ፣ በአንተ ነው ያማረብኝ፣ በአንተ ነው ያማረብኝ፣ በአንተ ነው ያማረብኝ። ጠላት ይስማ፣ ጠላት ይወቀው። ተንከባክበህ ይዘኸኝ
ለዚያ ያደረስከኝ፣
ስደክም እየረዳ ጌታ፣ ጌታ ተመስገን። እስኪ ያጨበጭባችሁ እስኪ። በአንተ ነው ያማረብኝ፣ በአንተ ነው ያማረብኝ፣ በአንተ ነው ያማረብኝ፣ በአንተ ነው ያማረብኝ። አለ ድል፣ አለ ድል፣ አለ ድል፣ አለ አለ ድል፣ አለ አለ ድል፣ አለ ድል፣ አለ ድል፣ አለ ድል፣ አለ ድል፣ አለ ድል ከጌታ ጋር ሆኖ፣ አሜን። በሚያመልኩት አምላክ ተማምኖ አለ ድል፣ አለ ድል፣ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ አለ ድል፣ አለ ድል፣ አለ ድል፣ አለ ድል፣ አለ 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 ድል። ለጠላት ፈልጋችሁ አለ ድል፣ አለ ድል፣ አለ ድል፣ አለ አለ ድል፣ አለ ድል፣ አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ። ሃሌሉያ። አለ ድል፣ አለ ድል፣ አለ ድል፣ አለ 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 ድል፣ አለ ድል፣ አለ ድል፣ አለ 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 ድል፣ አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት
በሚያመልኩት አምላክ ተማምኖ አለ ድል፣ አለ ድል ከኢየሱስ ጋር ሆኖ። በሚያመልኩት አምላክ ተማምኖ።
ጸልያለን። ሃሌሉያ። ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ ጌታ ነው። ሃሌሉያ። ወገኖች አለ ድል። እግዚአብሔር እንዲህ እያመለክን፣ ሃሌሉያ። እግዚአብሔር በድል፣ እግዚአብሔር በበረከት፣ እግዚአብሔር ወገኖቼ አንድም እንኳን ይላል እግዚአብሔር ቃል የጸጋ ስጦታዎች አይጎሏችሁም ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔርን ማምለክ መታደል ነው ወገኖች። ዛሬ ጠላት ይስማ። እግዚአብሔርን በማምለክ ያገኘሁትን ድል ለጠላት እነግረዋለሁ። እግሮቻችሁ፣ ቀኝ እግሮቻችሁ ረገጥ አድርጎ ጠላት ዲያብሎስን። ዛሬ ጠላታችንን እንጫነዋለን። እኛ በክርስቶስ ኢየሱስ ከአሸናፊዎች ሁሉ በላይ ነን። በኢየሱስ ክርስቶስ ያገኘነው ሰማያዊ በረከት በምድሩም ቢሆን እግዚአብሔር ባርኮናል። ስሙ ለዘላለም ይባረክ። ሃሌሉያ። እግዚአብሔር አንድም ነገር ያስቀረብን ነገር የለም። እያመለክን ወገኖች እድሜያችን ይለቅ። አሜን። አባቶቻችን እግዚአብሔር እያመለኩ ወደማይሄዱ ወደ ዘላለሙ ሆነው ነገር ሄዱ። ዛሬ እኮ ወገኖች እኔና እናንተስ እንደዚህ አይነት ጥያቄዎች ሁሉ ጊዜ መጠየቅ አለብን። እያመለክን ነው ወደ አምላካችን እንሄዳለን ወይ እሱ ይመጣል? ክብር ለእግዚአብሔር ይሁን። ሃሌሉያ። ጠላት ይስማ፣ ኢየሱስ ይመለካል። ጠላት ይስማ፣ ኢየሱስ ጌታ ነው። ጠላት ይስማ፣ በእኔና በእናንተ ዘመን ኢየሱስ ይከብራል። ኢየሱስ ይከብራል። ኢየሱስ ይከብራል። ኢየሱስ ይመለካል። ሃሌሉያ። የዘላለም አምላክ እግዚአብሔር አምላካችን ሆይ እናመሰግናለን። ስለሰጠህን እድል እናመሰግናለን። ስለሰጠህን ጊዜ እናመሰግናለን። ስለሰጠህን እድሜ እናመሰግናለን። ስለሰጠህን ጤንነት እናመሰግናለን። ስለሰጠህን ኑሮ እናመሰግናለን። ስለሰጠህን ትዳር እናመሰግናለን። ስለሰጠህን ስለዚች ምድር እናመሰግናለን። እግዚአብሔር መንፈስ ቅዱስ ሆይ አንተ ከእኛ ጋር ስለሆንክ በብዙ ነገር ባረክን። ስምህ ለዘላለም ይባረክ። እግዚአብሔር ሆይ አንተን ማምለክ መታደል ነው። አምላክ ሆይ ብዙዎች ለዚህ አልታደሉም። የዘላለም አምላክ እግዚአብሔር ሆይ ብዙዎች በጨለማ አሉ። ጌታ ሆይ በምድር በሚብለጨለጨው ነገር ተታለው ብዙዎች ጌታ ሆይ እነሆ በወጥመድ ተይዘዋል። የዘላለም አምላክ እግዚአብሔር እኛን ግን እግዚአብሔር አስመለጥክን። ስምህ አስመለጠን። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድር በሰራ በእግዚአብሔር ስም ነው። እግዚአብሔር ሆይ እናመሰግንሃለን። አምላካችን ሆይ እናመሰግንሃለን። ዛሬም ጌታ ሆይ ከዘላለም ኪዳን ስላላራቅን እግዚአብሔር ሁል ጊዜ ወደ ኪዳን ስለምታስጠጋን፣ ወደ ዘላለም ኪዳን ስለምታስጠጋን እግዚአብሔር በላይ በምንወርሰው በሰማይ በተዘጋጀልን እነሆ ታላቁ ርስታችን ላይ በምንካፈለው አንድነትና ህብረት ዛሬም ስላለን እግዚአብሔር ይህን እንድናስብ ስለረዳህን፣ ይህን እንድናመልክ ስለረዳህን በኢየሱስ እናመሰግንሃለን። ጌታ ሆይ ተመስገን። አሁን ደግሞ ጌታ ሆይ ቀሪውን ቃልህን ስንሰማ መንፈስ ቅዱስ ለውስጣችን የሚቀርልን ነገር ልናውቀው የሚገባን የቃል እውነት እንድትገልጥልን ጌታ ሆይ ጸልያለሁ። እኔም ባሪያህን ጌታ ሆይ እርዳኝ፣ በክርስቶስ ኢየሱስ ሕያው ስም። ጌታ ይባርካችሁ። ብንዘምር መልካም ነው። ሁል ጊዜ ስንዘምር ደግሞ የምናገኘው ወገኖች አንድ ነገር ነው፣ በረከት። እየዘመርን እያመለክን እያለን የማይቀር ጸጋ ቢሆን ዝማሬ ነው። አሜን። አዎ፣ ክብር ለእግዚአብሔር ይሁን። ዛሬ አብረን ለትንሽ ለ20 ደቂቃ ጊዜ የለንም። ከዚሁ ከዛሬ ከምንካፈለው የጌታ ስጋና ደም አኳያ አንዳንድ ነገሮች ልነግራችሁ አብረን ልንካፈል አሰብኩ እና ብዙ ነገር አልናገርም። ካስቀመጥኳት ነጥብ ውጪ መውጣት አልፈልግም፣ ደቂቃ ስለሌለ ማለት ነው። እንደ ስብከትም አትፍረዱ። ነገር ግን ስለምንካፈለው የጌታና ስጋ ደም ግንዛቤዎች የምናውቀውን ለመከለስ ዕለት ዕለት ልናውቀው እና ልንማረው የሚገባ እውነት ስለሆነ ክብር ለእግዚአብሔር ይሁን። ይሄ የምንካፈለው የጌታና ስጋና ደም ዘላለማዊ ነው። ዘላለማዊነት ያለው የዘላለም ኪዳን ነው። ይህን ኪዳን ደግሞ እስከ መቼ ነው ያለው? ክርስቶስ እስኪመጣ ድረስ፣ እስክንሞት፣ እኛ ደግሞ ወደ እሱ እስክንሄድ ድረስ ምን እናደርገዋለን? እንጠብቀዋለን። ነገር ግን ይህን ኪዳን ብዙ ጊዜ ባለማስተዋል፣ ባለማወቅ፣ ባለመረዳት፣ ቃሉ ደግሞ ውስጣችን ያለውን ነገር እንደሚገባ የቃሉ እውነት ባለመረዳት የተነሳ ብዙዎች ሰዎች፣ ጳውሎስ ሲናገር ለቆሮንቶስ ሰዎች ሞተዋል፣ ታመዋል እያለ የሚናገረው ነገር አንዳንዴ ቆም ያደርገናል። ምክንያቱም የዚህ የኪዳን ምስጢር እስካላወቅን ድረስ ጓግተን ወደ ስጋና ደሙ በእምነት መቅረብ አንችልም። ስለዚህ ቤተክርስቲያን በአንድ ቀን ስብከት ብቻ ምዕመኗን አስተምራ የምትጨርሰው ሳይሆን ሁል ጊዜ የጌታን ስጋና ደም ልንቀበል በቀረብን ቁጥር ሁል ጊዜ የምታሳስበን የዘላለም ኪዳኑ ነገር እያሳሰበች መምጣት አለባት። ይሄ ነው እግዚአብሔር ለእኔና ለእናንተ የሚሰጠን እድል፣ ይሄ ነው አንዱ። እግዚአብሔር ይመስገን። አዎ፣ ስጋውንና ደሙን ለመብላት በተሰበሰቡበት ጊዜ የእግዚአብሔር ቃል ያነባል። ይሄ ምስጢር ነው። ይሄ ታላቅ ምስጢር ነው። ለቤተ ክርስቲያን በእግዚአብሔር ቃል ላይ የተጻፈ ትልቅ ምስጢር ነው። ምስጢራት ብለን የምንላቸው ሁለት ነገሮች ናቸው። ቅዱስ ጥምቀትና ቅዱስ የጌታን ስጋ ደም ነው። እነዚህ ምስጢር ያደረጋቸው ነገር ደግሞ ምንድን ነው? በምንቀበለው ነገር የእግዚአብሔርን በረከት ስለምንቀበልበት ነው። በሚታየው ነገር የማይታየው የእግዚአብሔር ክብር ስላለበት ነው። እግዚአብሔር ይመስገን። ስለዚህ ምስጢራት ናቸው። ግን ምስጢራት ብለን ደግሞ ብዙዎች ሰዎች ደም ያፈሳሉ፣ የተለያየ ነገር ያደርጋሉ። በጥምቀት ነገር ላይ ብዙ ነገር ሊያደርጉ ይችላሉ። ምስጢራት ያለ ቃሉ ምንም አይደለም። አያችሁ፣ ማወቅ የሚገባ ነገር ምስጢራት የሚባሉት ነገር ከቃሉ ጋር ተንጠልጥለው በቃሉ ላይ ተደግፈው ካልሆነ በስተቀር ምስጢራት ያለ ቃሉ ያለ እውቀት ምን አይሆኑም፣ በእኛ ላይ ኃይል አይኖራቸውም እና ሁልጊዜ ልናውቃቸው ይገባል እያሰብኩና በዚህ ነገር ላይ ብቻ አንዳንድ ነገሮች ልናገር። አንደኛ ቆሮንቶስ ምዕራፍ 11 ሁላችን እናወጣለን። ፈጠን ፈጠን ብዬ አነብና ያን እንመለከታለን። አንደኛ ቆሮንቶስ ምዕራፍ 11 ሁላችንም ሁል ጊዜ የሚነበብልን ነው፣ የምንሰማው ነገር ነው። ከቁጥር 17 ጀምሮ ያለውን በጌታ ስም አነበዋለሁ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 17 እስከ 26 ድረስ ያለውን አነበዋለሁ። እስከ መጨረሻ ባነበው ሀሳቡ አንድ ስለሆነ ማለት ነው። ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለም። በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁና በአንድ በኩልም አምናለሁ። በእናንተም ዘንድ የተፈታተኑ እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። በመብላትም ጊዜም እያንዳንዱ የራሱን እራት ይበላልና፣ አንዱም ይራባል፣ አንዱ ግን ይሰክራል። የምትበሏቸው የምትጠጧቸው ቤቶች የላችሁምን? ወይስ የእግዚአብሔር ማህበር ትንቃላችሁን? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመሰግናችሁን? ይቅርታ፣ አላመሰግናችሁም። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ዘንድ ተቀብያለሁና፣ ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚህም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ስለዚህ ሳይገባውና ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታ ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህም በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችን ብንመረምር ግን ባልተፈረደብን ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሠጻለን። ስለዚህ ወንድሞች ሆይ፣ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ። ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ፣ የቀረውን ነገር በመጣሁ ጊዜ ለነጋዴው ይላል። ጳውሎስ በጣም ሲናገር የሚገርማችሁ ነገር ግልጹ ነው፣ ቁጭ ነው የሚናገር። እዚሁ ምዕራፍ ላይ ቁጥር 2 ላይ አመሰግናችኋለሁ የሚል ቃል ታገኛላችሁ። የሚነጣጥል ነገር የሚናገረው ያ ምንድን ነው? የምነግራችሁ ነገር ስለምትጠብቁ፣ የምነግራችሁ ነገር ስለምትሰሙ አመሰግናችኋለሁ ብሏል። ግን የማመቻመችበት ነገር ግን አለ። ያም ነገር ደግሞ በእውነት በተመሰረተው ነገር ላይ፣ በዚህ በኪዳኑ ጉዳይ ላይ ግን በሚያይባቸውና በሰማባቸው ነገሮች ላይ ጳውሎስ በግልጽ ምን ይላቸዋል? አላመሰግናችሁም፣ ላመሰግናችሁ አልፈልግም፣ ወይ ደግሞ እንዳመሰግናችሁ አይደለም የሚናገረው። ለምንድን ነው የማመሰግናቸው ብለን ብንጠይቅ ጳውሎስ ትክክለኛው ነገር ይነግራቸው። ወገኖቼ፣ እዚህ ቦታ ላይ አንዳንዴ ይሁን ብቻ አይደለም። አንዳንዴ በሕይወታችን ላይ እግዚአብሔር ሊያመጣ የሚገባው ለውጥ ቢኖር ምንድን ነው?
እንገሰጻለን፣ እንመከራለን። ክብር ለእግዚአብሔር ይሁን። እዚህ ቦታ ላይ የእግዚአብሔር አገልጋዮች ሲናገሩ ቃል ሲቀርብ መንፈስ ቅዱስ ይገስጸናል፣ ይባርከናል። ክብር ለእግዚአብሔር ይሁን። እና ጳውሎስ እዚህ ጋር እየተናገረ ያለው ምንድን ነው? በመካከላችሁ ምን አለ ነው የሚለው? ልዩነት አለ። የሚገስጽበት ዋናው ምክንያት በጣም ጳውሎስ ይህን ነገር አትኩሮ ነው የሚናገረው። በመካከላችሁ ምን አለ? ልዩነት እንዳለ ሰማሁ ይላል። ልዩነታቸውን ደግሞ ሲናገር በጣም የሚገርማችሁ ነገር ነው። ልዩነታቸው ምንድን ነው? መለያየት በከፊል ሊሆን እንደሚገባ ይናገራል። አዎ መለያየት ሊኖር ይገባል ይላቸዋል። እኔም አምንበታለሁ ይላል ጳውሎስ። መለያየት እንደሚኖር አምናለሁ። አንዳንዶች በጣም ተፈትነው በእምነት ተፈትነው የወጡ አሉ። እነዛን ካልተፈተኑት ደግሞ ከሚቀልዱት መለየት እጅግ አስፈላጊ ነገር ነው። መለያየት ሊኖር ይገባል፣ እኔም አምንበታለሁ ነው የሚለው ጳውሎስ። ነገር ግን የመለያየታችሁ ዋናው ክፋቱ ከምትካፈሉት ስጋና ደም ጋር የማይስማማ ነገር ያለው ምንድን ነው? የምትካፈሉት ስጋና ደም አንድ አድርጎ ህብረት አድርጎ ሁላችንም በአንድ ላይ የሚያስተሳስር ሆኖ ሳለ ነገር ግን በመካከላችሁ አለ መለያየት አለ። መለያየት አለ። የሚለያዩበት ምክንያት ምንድን ነው? ጳውሎስ ይህንን ነገር ወደኋላ ዞር ብሎ ከየት ጋር ነው የሚያይዘው? የመጀመሪያዎቹ ሐዋርያቶች የጌታ ስጋና ደም የተካፈሉ ሐዋርያቶች በአንድ ልብ፣ በአንድ ሀሳብ፣ በአንድ መንፈስ ሆነው እያሉ ጌታን ያመልኩት ነበር። ሁልጊዜ እንጀራውን መቁረስ ትክክለኛ original ማለት ነው። ነገር ግን አሁን የሚታየው ነገር ግን አሁን የቆሮንቶስ ቤተክርስቲያን ውስጥ አሁን ምግብ ለመብላት እንደተሰበሰባችሁ ነው የሚቆጥረው። ምግብ ዝም ብሎ ምግብ ይበላል፣ ለመብላት እንደተሰበሰባችሁ ነው የሚቆጥረው። ለምን? በመካከላችሁ ምን አለ? ልዩነት አለ። በመካከላችሁ የተለያየ አይነት ጉድለቶች አሉ። ጉድለቶች አሉ። አንዱ ይጠግባል፣ አንዱ ይሰክራል፣ አንዱ ይራባል። አያችሁ፣ ይሄ እንኳን ልዩነት አለ። ይሄ ምን አይመስልም? የምትካፈሉትን ይህን ስጋና ደም አይመስልም። ይሄ የምትካፈሉት ስጋና ደም አያችሁ፣ ጌታ ሲሰጣቸው እንካችሁ ብሎ የሰጣቸው ሁሉ አንዱን መንፈስ፣ አንዱን ስጋ፣ አንዱን ደም የተካፈሉት አንዱ ክርስቶስን ነው ምን ያሉት የበሉት። ክብር ለእግዚአብሔር ይሁን። ስለዚህ በክርስቶስ ኢየሱስ የነበረውን ሀሳብ ደግሞ በእነሱ ዘንድ እንዲኖር ሐዋርያቶች የነበራቸውን አንድነት ያላቸውን እንኳን እየሸጡ በሐዋርያት እግር እያስቀመጡ በመካከላቸው አንዲት እንኳን ችግረኛ አልነበረም ይላል መጽሐፍ ቅዱስ። ዛሬ ግን ብዙ ችግረኛ አለ። እንደዚህ ስላችሁ ዛሬም ይሄ ቃል ይሰራል። አሜን ነው። በመካከላችን ችግረኞች እንዳይኖሩ ማድረግ እንችላለን። አንችልም? አንችልም ወይ? አዎ አትሉኝም እንዴ? ወይም ምን ያቃታችሁ ነገር አለ? አዎ አንዳንዴ ያስቸግረን ይሆናል። ይሄ አሁን በስጋዊ ነገር ስንመለከት ምናልባት አዎ ብለን ላንመልስ እንችላለን። ሰው በክርስቶስ ኢየሱስ ሕይወት ውስጥ ሆኖ ሲናገር በመካከላችን ችግረኞች የሚባሉትን ነገር እንዳይኖሩ የሚያደርገን የምንካፈለው የተካፈልነው ስጋና ደም በውስጣችን የሰጠን የክርስቶስን ልብና ዓይን የተቀየረልን ዓይን ነው። ያ ዓይን ነው ዛሬ እርስ በርሳችን ስንተያይ ጉራማይሌ እንዳያደርገን የሚያደርገው። አሜን ነው። በቅዱሳን አንድነት መካከል አንዱ ሲራብ አንዱ ሲጠግብ ሳይሆን ሁሉም እኩል እንዲሆን፣ ሁሉም አንድ እንዲሆን የሚያደርገው የእግዚአብሔር መንፈስ ዛሬ ይሰራል። ክብር ለእግዚአብሔር ይሁን። እዚህ ጋር ስንደርስ ምንም የሚያመቻምቸን ነገር የለም። ያደርጋል። ችግሩ ምንድን ነው? የተካፈልነው ስጋና ደም ዓይኖቻችንን ስላላበራ፣ ልባችንን ስላልከፈተ፣ መንፈሳዊነታችን የመጠራታችን ተስፋ ስላልተመለከተ፣ ስንመለከት እርስ በርሳችን የህብረት መንፈስ ስለሌለ ቤተክርስቲያን በዚህ ተቸግራለች። ዛሬ ያለችው ቤተክርስቲያን በብዙ አይነት ነገር መለያየት አለ። በቋንቋ መለያየት፣ በዘር መለያየት አለ፣ በተለያየ ነገር መለያየት አለ። እግዚአብሔር ይህን እየመታው ነው። አሁን ዘላለም ይመታ፣ ይጥፋ። ይሄ ከምንወስደው ስጋና ደም ጋር አይመሳሰልም። እዚህ ጋር የምንካፈለው ስጋና ደም ከዘር፣ ከቋንቋ፣ ከነገድ፣ ከተለያየ ነገር ነፃ የሚያደርግ ነው። አሜን። አንድ የሚያደርግ ነው። ስለዚህ ይሄንን በመካከላችሁ እንዳለ አያለሁ። ስለዚህ በምትሰበሰቡበት ጊዜ ማንም ምግብ ካለው በቤቱ ይብላ ብያለሁ። በቤቱ ምን ያህል ይብላ። ይሄ ግን ለየት ያለ ነገር ነው። ዛሬ የጲኒኤል ቤተሰቦች ይህን ነገር በውስጣችን እናውቀዋለን። ደግመን እንድናውቀው እናገራለሁ። ይሄ የተለየ አንድ የሚያደርገን የክርስቶስ ኢየሱስ ስጋና ደም ራሱ ክርስቶስ ኢየሱስ የመሰረተው ይሄ አስተውለን አስበን ክርስቶስ የምንመስልበት ነገር ነው። ስለዚህ ጳውሎስ ሲነግራችሁ አለ፣ እኔ ከጌታ የሰማሁት የተመለከትኩትን አለ፣ በቃ ለእናንተ አሳልፌ ምን አደርጋለሁ? እሰጣለሁ እያለ ያ ጌታ ኢየሱስ የሚያደርገውን በረከት ሲያደርግላቸው እናያለን። ስጋውን በላ፣ አንስቶ ይሄ ስጋዬ ነው አለ፣ ደሙን አንስቶ ይሄ ደሜ ነው ጠጡ አለ። የአዲስ ኪዳን ደሜ ነው። ስለዚህ ወገኖች ይሄ ትልቅ ሚስጥር ያለውና የኔ የእናንተን ሕይወት የሚቀይር የሚለውጥ ካልሆነ ህብረታችን ፍጹም አይሆንም ማለት ነው። እግዚአብሔር ይርዳን።
አሜን።
ያቃተን ነገር ያልተሳካልን ነገር ሊኖር ይችላል። መዘመር ተሳክቶልናል፣ ማምለክ ተሳክቶልናል፣ በተለያየ ነገር ሰው ግን የቅዱሳን አንድነት የሚባለው ነገር ላይ ብዙ ጊዜ ጥያቄ አለ። ጠላትም ለዚህ ነው የሚፈታተነው። ጠላትም ለዚህ ነው የሚፈታተነው። ወንድም ወንድሙን አለማየት፣ እህት እህቱን አለማየት። ጳውሎስ የሚናገረው ነገር በእኛም መካከል ሊኖር ይችላል። በተለያየ አይነት ነገር መከፋፈል፣ መለያየት። እንደዚህ ከሆነ የምንካፈለው ስጋና ደም ክርስቶስ አይመስልም። ስለዚህ በጣም ጥንቃቄ ልናደርግ ይገባል። በጣም ለዚህ ነገር ጥንቃቄ ልናደርግ ይገባል። በእርግጥ አዎ ለኃጢአተኞች የተዘጋጀ ነው። ለኃጢአተኞች የተዘጋጀ ማዕድ ነው። ሁላችን ልንካፈሉ የሚገባ ነገር ግን ማዕዱ ሊያደርገን የሚገባው ነገር ከአንዱ ስጋ ከአንዱ ጽዋ ሁሉም ሰው ሲካፈል ሁላችን ውስጥ ያለው መንፈስ ምን አይነት ማለት ነው? አንዱ ክርስቶስ ነው ማለት ነው። አሜን ነው። ስለዚህ ይህንን ልቦና ይህንን ዓይን እግዚአብሔር ያብራል። ስለዚህ ዛሬ የምንካፈለው ይህንን በረከት እንዲሰጠን ነው። እግዚአብሔር የተመሰገነ ይሁን።
አሜን።
የጌታ እራት እንግዲህ ለምን እንደምንወስድ የተለያየ አስተምህሮች አሉ። እሱን አልናገርም፣ በጣም ጊዜ ስለሚፈጅ መውሰድ አልፈልግም። ነገር ግን ዛሬም እግዚአብሔር በምንካፈለው ስጋና ደም ምን አለው? የእርሱ በረከት እናገኝበታለን። የእርሱ በረከት በውስጣችን እናገኛለን። ብዙዎች እዚህ መካከል ውስጥ ስጋና ደም ወስጄ ተፈወስኩ ያላችሁ ሰዎች ሰምቻለሁ። እኔ ምስክርም ነኝ። ብዙ ሰዎች ዛሬ የምንካፈለው ይህን ዝም ብሎ ስርዓት እንዲሁ በዓመት አንድ ቀን ወይ ደግሞ በየወሩ ዝም ብለን ለማድረግ ሳይሆን፣ ለ ceremony ሳይሆን፣ ዛሬም በምንካፈለው ነገር ውስጥ ምን አለብን? ሕይወትን እናገኛለን፣ ፈውስን እናገኛለን፣ በረከትን እናገኛለን። ይህን ብለን ነው በእምነት ልንቀርብ የሚገባ። በእምነት ቀርበን ምኑን ስጋውን ደሙን ልንቀበል የሚገባ። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄንን ካልን ቤተክርስቲያን እንዳልኳችሁ ሁል ጊዜ ይህንን ነገር እናስተምራለን፣ እንሰብካለን። ምክንያቱም ኢየሱስ እስኪመጣ ድረስ ሞቱን የምንናገረው በዚህ ኃይል ስለሆነ ቤተክርስቲያን ስለምታምን ስብከቷም አገልግሎቷም ይህንን አንዱን ክርስቶስን ምዕመናን ሁሉ በሕይወታቸው ውስጥ እንዲያገኙ እና በዚህ አንድነትና ህብረት ቤተክርስቲያን እንድትንቀሳቀስ ማድረግ ነው። ስለዚህ ይህንን ነገር እንድናውቅ ያስፈልጋል። ሌላው የጌታን እራት የምንወስድባቸው ጥቅሞች ከተናገርኩ በኋላ እጨርሳለሁ። እንዳልኳችሁ አጭር አድርጌ ነው የምናገረው። እዚህ መልእክት ያጻፍኳቸው ነገር እንዳልወጣ እያልኩ ነው አንዳንድ ነገሮችን ማስታወሻ የሚመለከተው። የጌታን እራት ለምንድን ነው የምንወስደው? ለምንድን ነው የምንቀበለው ብለን ማሰብ አለብን። ለተለያዩ ነገሮች፣ ለአንድ ነገር ብቻ አይደለም የምንወስደው። ለኃጢአታችን ብለው ብቻ ብለው ይሄ መረዳት ያላቸው ሰዎች ብቻ ነው። በቃ ለኃጢአት ስርየት ብቻ ብለን የምንቀበለው ነገር አይደለም። ነገር ግን እዚህ ውስጥ ብዙ የሆኑ ምናዎች አሉ። ስንቀበል ወደዚህ ስጋና ደም ስንቀርብ በሕይወታችን ውስጥ የሚያመጡልን ብዙ አይነት የሕይወት ለውጦች አሉ። ሰባት ነገሮችን ከዚህ በፊትም አስተምሬዋለሁ። ይሄን ነገር እናንተ አልነበራችሁ፣ ብዙዎቻችሁ አልተማራችሁ ማለት ነው። አስታውሷል ይሄን ቃል። ሰባት ነገሮችን እናገኛለን። አንደኛው የምንቀበለው የክርስቶስ ደም ያነጻል። እስኪ ያነጻል በሉ ሁላችሁ። ምክንያቱም አንደኛ ዮሐንስ ላይ ይላል የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያደርጋል፣ ያነጻል። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የማንጻት ኃይል አለው። ይሄ በብሉይ ኪዳንም ቢሆን ዳዊት ሲጸልይ ምን አለ? ምዕራፍ 51 ላይ በሂሶጵ እርጨኝ ነጭም እሆናለሁ አይደል? እጠበኝ ከበረዶው ይልቅ እሆናለሁ ነጭ ነው። ያን የክርስቶስን እኮ ነገር እያየ ነው። ሞቱን እየተመለከተ ነው፣ በእምነት እየተመለከተ ነው። ሂሶጵ እና ደሙን ለማነጻጸር አይደለም። ነገር ግን ነጭ ከበረዶ ይልቅ ነጭ የሚያደርግ፣ በጣም የሚገርማችሁ ነገር ይሄ የምንቀበለው ስጋና ደም ከኃጢአት ሁሉ የሚያነጻ ነው። ኃጢአቴን ምን ያጥበዋል? የክርስቶስ ኢየሱስ ደም ብቻ ምን ንጹሕ ያደርገኛል? የክርስቶስ ደም ብቻ፣ ሌላ ነገር ምንም አማራጭ የለውም። ለኃጢአታችን ኢየሱስ ክርስቶስ በመስቀል ላይ ሞቷል። ይሄ ደግሞ ቅድም የዘላለም ኪዳን ያልኳችሁ እግዚአብሔር የወሰነበት ኪዳን፣ ኢየሱስ ክርስቶስ በመስቀል ላይ ሲሞት፣ በመስቀል ላይ ተፈጸመ ሲል፣ ደሙን ሲያፈስ እግዚአብሔር ማኅተሙን አረጋገጠ። ክብር ለእግዚአብሔር ይሁን። የመዳናችን ትልቅ ተስፋ የሚሆነው የኢየሱስ ክርስቶስ ሞት ነው። ወዮ ኢየሱስ ባይሞትልን ኖሮ ምን እንሆን ነበር? ኢየሱስ ባይሞትልን ኖሮ ምን ሆን ነበር ብለን ስናስብ ዛሬ በብዙ አይነት መከራ ውስጥ እንሆን ነበር፣ በብዙ አይነት ስቃይ ውስጥ ወይ ደግሞ ላንኖር እንችላለን። ምክንያቱም ኢየሱስ ክርስቶስ በመስቀል ላይ ደሙን ሲያፈስ የክርስቶስ ደም ለአንዴና ለመጨረሻ ጊዜ መስዋዕት ሆኖ በእግዚአብሔር ፊት ቀረበ። እኔና እናንተ ከዚህ በኋላ እኔና እናንተ የምናደርገው የደም ስነ ስርዓት የለም። አያችሁ፣ ይህንን የፈሰሰውን የክርስቶስ ኢየሱስ ደም በእምነት ከመቀበል በስተቀር ለአንዴና ለመጨረሻ ኢየሱስ ክርስቶስ በመስቀል ላይ አድርጎታል፣ አፍስሶታል። አሜን ነው። ከዚህ በላይ ኃጢአታችንን የሚያነጻ ነገር የለም። ሁለተኛው ይቅርታን ይሰጣል። ይቅርታን ይሰጣል። ለዚህ ነው እኔ ይቅር እንዳልኳችሁ እናንተ እርስ በርሳችሁ ምን ሁኑ፣ ይቅር ተባባሉ ይላል። ቤተክርስቲያን ብዙ ጊዜ ከቅዱስ ቁርባን ዛሬ እንደ ቅዳሜ እንጸልይ፣ ትናንትናም ስንጸልይ ነበር። በአገር ቤት እያለንም እንደዚሁ አይነት ነገሮች ታስጸልየናለች። ሁሉ ምዕመን ይመጣና የንስሐ ጸሎት ያደርጋል። ምክንያቱም ሰው በተለያየ አይነት ጊዜ ይተላለፋል። በተለያየ አይነት ነገር ይበዳደላል። ባል ሚስቱን ይበድላል። ሚስት ባሏን ትበድላለች። ጓደኞቻችን እንበድላለን። ቤተሰቦቻችን እንበድላለን። ይሄ ነገር ይኖራል። ስለዚህ ሰው ወደዛ ከመሄዱ በፊት ቤተክርስቲያን ቅዳሜ ቀን ባለው ፕሮግራም ላይ ታደርጋለች። ምዕመናን ጠርታ የንስሐ የጾም የጸሎት ጊዜ ይደረጋል። ራስን የማዋረድ፣ ዝቅ የማድረግ። ምክንያቱም ቅዱስ ቁርባን ከሚሰጠን ትልቁ አንደኛው ነገር ምንድን ነው? የኃጢአትን ይቅርታ ይሰጣል። አሜን ነው። ክብር ለእግዚአብሔር። ይቅርታ የሚባለው ነገር ደግሞ ዘላለማዊነት ያለበት ነገር እንደሆነ ታውቁ። ክብር ለእግዚአብሔር። ቅድም ሳልናገር ያለፍኩት ያነጻል የሚለውን ነገር አንድ ሰው አንድ ነገር ተናገረ፣ ሰማሁት። የቤተክርስቲያናችን አገልጋይ ፓስተር ነው። ምን ሲናገር ሰማሁት? ይህንን ነገር ኢየሱስ ክርስቶስ በደል አይቆጥርም የምትለዋን ቃል ብዙዎቻችሁ እንዴት እንደሚገባችሁ አላውቅም። በደልን አይቆጥርም ይገባችኋል አይደል? ቃል ኢየሱስ ክርስቶስ በደልን፣ አሁን ብዙ ጊዜ ጠላት የሚያሳስተን ትናንትና ያደረጋችሁበትን፣ ትናንትና ያለፋችሁበትን ነገር ወደ አእምሯችሁ እያመጣ ምን ያደርጋችኋል? ይከሳችኋል አይደል? ይከሳችኋል አይደል? ይሄን ቃል ታውቃላችሁ። ክብር ለእግዚአብሔር ይሁን። ቃል በእምነት ማውጣት አስፈላጊ ነገር ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። አሁን የትናንትናውን ነገር ሲያነሳባችሁ ለዛ ነገር ለጠላት የሚያሳፍረው ነገር መስጠት እንጂ ማልቀስ አስፈላጊ ነገር አይደለም። እና ይሄ ሰው ሲናገር ማለት የሆነ በፊልም ፕሮጀክተር ታውቃላችሁ፣ በትምህርት ቤት ውስጥ ሴሚናሪ ውስጥ እየተማረ አንድ የሆነ ነጭ አስተማሪ ነው የሰራው ፊልም ነው። እና በዛ ፊልም ላይ ፕሮጀክቱ ሲታይ ያ ሰው እንደ አስቸጋሪ፣ ተማሪዎችን የሚረብሽ፣ የሚመታ፣ የሚደበድብ፣ ቤተሰቦችን የሚበድል ሆኖ እዛ ፊልም ላይ ይሰራ ነበር። እና ያ የመጥፎ ባህሪ ነገር የሚያሳይ ፊልም ነበር። እና ይሄ ፓስተር ተማሪ ነበር። ያንን ወደ አእምሮ አንድ ነገር መጣ። አሁን ይሄ ፊልም የሚያሳየው ሰውዬ የሚያውቀውን አስተማሪ ፊልም ነው የሚያሳየው። እንግዲህ ይሄ ፊልም በየሀገሩ ሲሄድ ይታያል። ሰውየው ከታወቀ እከሌ ነው ምናምን ይባላል። እና ብዙ ጊዜ አንዳንድ ጊዜ ቲያትር ላይ ስንሰራ፣ አንዳንድ አክቶች ስንሰራ፣ እኔም ብዙ ጊዜ ሰራ ነበርና ይሁዳ ሆኖ የሚሰራ ሰው ሁሉ ጊዜ ቤተክርስቲያን ሲመጣ አንተ ይሁዳ ይሉታል ሰዎች። አዎ፣ አንዳንዴ ደግሞ እንዲሁ የሆነ ነገር ብቻ አንዳንዴ የሚወሰን ነገር አለ እና በጣም side effect አለው በአንዳንድ ነገር። እና ይህ አስተማሪ ይህንን ነገር ሲመለከት ምን አለ ፓስተሩ? አንድ ጥያቄ ልጠይቅህ አለው የሚያሳየውን ሰው። ይህንን ፊልም የሚሰራው ሰው አውቀዋለሁ፣ ግን አሁን ፊልሙ በየቦታው እየሄደ ይታያል። እሱ በምን የሚታወቀው ሰውዬው ማለት ነው? በመጥፎነት፣ በመጥፎ ምግባር፣ በአስቸጋሪነት ነው የሚታወቀው። ግን ሰውየው ግን የተለወጠ ክርስቲያን ነው። ፊልሙ ላይ ነው ያልኳችሁ ያለው። እና ምን አልኩት አለ፣ እንዴት ነው አሁን ይሄ ምግባር እንደዚህ አይነት ነገር እየታየ፣ ስለዚህ ሰው አሁን ያለኝ አስተሳሰብ ስመለከት እንደዚህ አይነት ወደ አእምሮ የሚመጣው መልካምነቱ ሳይሆን ምን ሆነ አለ፣ ይሄ ክፉ ስራው፣ መጥፎ ስራው ይመጣብኛል እና እንዴት ነው ሲለው አንድ ነጭ ወረቀት ከመጽሐፍ ቅዱስ ውስጥ አወጣና ይህን ወረቀት ታየዋለህ አለ። አዎ አለው። ምንድን ነው አለው።
ነጭ ነው። የክርስቶስ ኢየሱስ ደም በላኝ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ያንተ በደል፣ ያንተ ኃጢአት በዚህ ወረቀት ሙሉ ተጽፎ ነበር። አሁን በወረቀቱ ላይ ምን ታያለህ አለ። ምንም ነገር አላይም አለ። ምንድን ነው የሚታይ? ነጭ ነው። አሜን በሉ እስኪ። የኔና የእናንተ ህይወት በክርስቶስ ኢየሱስ ስንለወጥ፣ ስንቀየር፣ አዲስ ፍጥረት ስንሆን፣ የኃጢአትን ስርየትና ይቅርታ ስናገኝ ወገኖቼ በእግዚአብሔር ዘንድ screen ኑ የለም። አሜን ነው። ይህንን የሚያወጣው ጠላት ዲያብሎስ ነው። ተቃውሙት። ዲያብሎስን ምን አድርጉት? ተቃውሙት፣ ከእናንተ ምን ይሆናል? ይሸሻል። ስለዚህ እኔና እናንተ የጸደቅንበት ጽድቅ አስተማማኝና 100% ነው። እግዚአብሔር ይመስገን። ስለዚህ ወደዚህ ስንመጣ የኃጢአታችን ይቅርታ ስናገኝ ምንም ትናንትና ለሚከስ ጠላት እድል ፈንታ አትስጡ። እድል ፈንታ አትስጡት። እኔ በክርስቶስ ኢየሱስ ሆኛለሁ። አዎ፣ ይቅርታ አግኝቻለሁ። አዲስ ፍጥረት ሆኛለሁ። እግዚአብሔር ይመስገን። ይህን መረዳት ትልቅ ነገር ነው። ለምንካፈለው ስጋና ደም ይህን ማወቅ እጅግ አስፈላጊ ነገር ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። አዎ፣ ጠላት ነው ከሳሽ፣ እሱ አይተኛም። እኛ ግን የዳንበት መዳን ብድግ እናደርግና ሁልጊዜ እናሳየዋለን። ጠላቴ ሆይ እወቅ፣ እኔ ማነኝ? በክርስቶስ ደም የነጻው አሸፋሪ። ሃሌሉያ። ሶስተኛው በደሙ እንግዲህ ነፃ ያወጣናል የሚለው ደግሞ ነፃ ማውጣት፣ ደሙ ስንቀበል ከብዙ ነገር ነፃ ያወጣናል። አያችሁ፣ የፋሲካውን ደም እንግዲህ በብሉይ ኪዳን ይህንን ምሳሌ በፋሲካው በግ ነው የሚደረገው። ታውቃላችሁ። ይህንን በኋላ አልመለስም ያልኩት ታሪኩ ብዙ ስለሆነ ማለት ነው። ይሄ እስራኤላውያኖች በፋሲካ ምሽት ላይ ከግብፅ ከመውጣታቸው በፊት ያደረጉት እራት ፋሲካ ወይ ደግሞ pass አለፈ ወይ ደግሞ ማለፍ የሚለው ነገር በቤታቸው መቃንና ጉበን ላይ እንዲቀቡ ካዘዛቸው በኋላ እያንዳንዱ ዕብራውያን በቤቱ ሆኖ ንጹሕ የሆነው በግ መርጦ አርዶ ደሙን በምን ላይ? በመቃኑ ላይ እና በጉበኑ ላይ ቀባ። የሞት መልአክ በሚመጣበት ጊዜ ደም ያለበትን ቤት ምን አደረገው ይላል? አለፈ። ያ ፋሲካ ማለት ነው። ክብር ለእግዚአብሔር ይሁን። አለፈ። ደም ምልክት የሌለበትን ቤት እየገባ የበኩር ልጅ የገደለበት ነው። ስለዚህ እነማን ናቸው ነፃ የወጡት? ደሙን በመቃናቸውና በጉበናቸው ላይ የቀቡት። አሜን ነው። ዛሬም ከንጹህ በጋችን ኢየሱስ ክርስቶስ ፋሲካችን ስለኛ ምን ሆኗል? ታርዷል። ፋሲካችን ክርስቶስ ኢየሱስ ስለኛ ምን ሆኗል? ታርዷል። በዚህ ደም እኔና እናንተ ምን ሆኗል? ነፃ ወጥተናል። ክብር ለእግዚአብሔር ይሁን። ተመልከቱ፣ የኔ የሆነውን ነገር፣ የአንተ የሆነውን ነገር፣ ማንኛውም ነገር ቢሆን በክርስቶስ ኢየሱስ ደም ይሸፈን። አሜን። ያው አንዳንድ ጊዜ እንደዚህ አትጸልዩ። ለምን የደሙ ነገር ብዙ ጊዜ አይሰበክም? ዛሬ በክርስቶስ ኢየሱስ የኔ የሆነውን ነገር ሁሉ በደሙ ሸፈንኩት። አሜን። የእናንተ የሆነው ነገር ሁሉ በደሙ የተሸፈነ ይሁን። የልጆቻችሁ ነገር በደሙ የተሸፈነ ይሁን። መውጣት መግባታችሁ በደሙ የተሸፈነ ይሁን። የምትጠቀሙበት ነገር ሁሉ በደሙ የተሸፈነ ይሁን። ወደፊት የምትኖሩት ኑሯችሁ በደሙ የተሸፈነ ይሁን። ጠላት አያገኙ ማለት ቀዳዳ አያገኝ። ነፃ የሚያወጣ የክርስቶስ ኢየሱስ ደም። ሰው መኪና ወጥቶ ነድቶ ይወጣ ይገባል። ብዙ ጊዜ ወጥቼ ነድቼ እገባለሁ ይላል። አዎ፣ አንተ ግን ከሌላው ነጂ የተለየ ነህ። አንተ ግን ከሌላው ነጂ የተለየ ነህ። ትወጣለህ፣ ትነዳለህ። ነገር ግን ከፊትህ ያለው ምንድን ነው? የክርስቶስ ኢየሱስ ደም ይቀድምሃል። ክብር ለእግዚአብሔር ይሁን። የሞት መልአክ አንተን አያገኝህም። መቅሰፍት አንተን አያገኝህም። ክፋት አንተን አያገኝህም። አያችሁ፣ አማኑኤል አሞጽ የሚባል አንድ ሰው ሲናገር የመኪናን ጎማ በጣም ማሽከርከር ይችላል ጠላት። አይደርስብኝም ያላችሁት መኪና በጣም በፍጥነት ምን ይሆናል? ይመጣል። ይሄንን ያንን ሰው ሲናገር የሰማሁት በካሴት ነው። በአንድ ክርስቲያን በጌታ በጣም የጸና ሰው ለመግጨት ጠላት እቅድ አቅዶ ጎማውን በፍጥነት ያደረገው ሰውየው እኮ ተርፈዋል። ግን ያ መኪና ከሆነ ነገር ጋር ተጋጭቶ እንትን እንዳለ ሲናገር ምንድን ነው? ማን ነው የከለለው ሰውየው? የክርስቶስ ኢየሱስ ደም። ወገኖች፣ ይህንን በዚህ ደም ተማመኑ። ክብር ለእግዚአብሔር ይሁን። ስለዚህ የሚመካ በማን ይመካ? በእግዚአብሔር ይመካ። እኔና ኑሮዬ፣ እኔና ቤተሰቤ፣ እኔና ዘመኔ፣ እኔና ንብረቴ በክርስቶስ ደም ሸፈን ነው። አሜን። እግዚአብሔር ይመስገን። የመጨረሻው አራተኛው የክርስቶስ ኢየሱስ ደም ይዋጀናል። ሐዋርያት ሥራ ምዕራፍ 2 ቁጥር 28 ላይ ይህ መዋጀት ምን ይላል? የእግዚአብሔር ቤተክርስቲያን ትጠብቋት ዘንድ ይላል አይደል? በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ አንዳንዶቻችሁ ምን አለ መንፈስ ቅዱስ እያለ ስለ እሱ ላይ የሚናገረው ነገር አለ ጳውሎስ። ምን ታደርጓት ዘንድ? ትጠብቋት ዘንድ። በምንድን የተዋጀች ነች? በደሙ የተዋጀች ናት። የመዋጀትም ነገር በውስጣችን እግዚአብሔር ያስቀምጣል። አንተ የተዋጀህ ነህ፣ አንቺ የተዋጀሽ ነሽ። ክብር ለእግዚአብሔር። እዚህ ጋር ወጥቶ ሲያገለግሉ ቀላል ነገር አይመስላችሁ። የተዋጁ ናቸው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቤተክርስቲያን የሚጠብቁ በጸጋው የተሞሉ አገልጋዮች የተዋጁ ናቸው። መዋጀትን እግዚአብሔር በዚህ ደም ውስጥ ያደርገናል። አምስተኛ እርስ በርሳችንን ያደርጋል፣ ያስታርቃል። እርስ በርሳችንን ያደርጋል፣ ያስታርቃል። ቅድም ይቅርታ ይሰጣል ነው። አሁን ደግሞ ያልኩት አምስተኛው ያስታርቃል ነው እያልኩ ያለው ያስታርቃል። ይሄ እርስ በርስ የሚያስታርቀን ነገር አለ። ብዙ ጊዜ እርስ በርስ ለመታረቅ ጉዳይ ብዙ ነገር እናስባለን። ስድስተኛው ልናገር አንድ ላይ ልናገረው። ስድስተኛው እርስ በርስ ደግሞ ያቀራርባል። ሀሳቡን ለመያዝ ይችል ያቀራርባል። ኤፌሶን ምዕራፍ 2 ቁጥር 13 ላይ ያለውን ማንበብ ትችላላችሁ። ኤፌሶን ምዕራፍ 2 ቁጥር 13 ላይ አሁን ግን ርቃችሁ ለነበራችሁት እያለ አሁን በማን ቀርባችኋል? በክርስቶስ ኢየሱስ ደም ምን ሆናችኋል? ቀርባችኋል። ክብር ለእግዚአብሔር ይሁን። የሚያቀራርበን ምንድን ነው? የክርስቶስ ኢየሱስ ደም፣ የምንካፈለው ደም ያስታርቀናል። የምንካፈለው ደም ያቀራርበናል። ክብር ለእግዚአብሔር ይሁን። ምክንያቱም በመስቀል ላይ የተሰራው ስራ ቀላል ነገር አይደለም። ባለፈው ሳምንት የመስቀልን በዓል ሲያከብሩ ብዙዎቻችሁ በፌስቡክ ላይ ስንመለከት እንኳን ለመስቀል በዓል አደረሰ፣ እንኳን ለመስቀል በዓል፣ ጴንጤዎች ደግሞ ሲጽፉ ይላሉ በእንጨት ላይ እንጨቱ ሳይሆን በእንጨት ላይ የሰቀለው ክርስቶስ ነው ያተርፍን እያሉ። አዎ ትክክል ነው፣ ትክክል ነው። መስቀል ያለ ክርስቶስ ምን የለውም፣ ዋጋ የለውም። መስቀል ተሸክመን ብንዞር፣ መስቀል አንጠልጥለን ብንዞር፣ ክርስቶስን ካልኖርበት፣ በክርስቶስ ካልኖር እንጨት ሆኖ ይቀራል እንጂ መስቀል አይደለም። እውነት ውሸት? አዎ። ስለዚህ በመስቀሉ ላይ የተሰቀለው ክርስቶስ ባፈሰሰው ደሙ ነው ምን የሆነው? ሰው የታረቀው፣ ሰው የተቀራረበው። ምክንያቱም መስቀሉ ላይ አንድ ሚስጥር አለ። አንድ እግዚአብሔር ያደረገው ትልቅ ሚስጥር አለ። ያም ሰውን ከእግዚአብሔር ጋር አስታረቀ፣ ሰውን ከሰው ጋር አስታረቀ። የመስቀሉ ሚስጥር እዛ ጋር አለ። መስቀል ሰውን ከሰው ጋር፣ ሰውን ከማን ጋር? ከእግዚአብሔር ጋር አስታረቀ። ስለዚህ የማስታረቅ አገልግሎት እግዚአብሔር በዚህ በምንካፈለው ስጋና ደም ያደርጋል። ክብር ለእግዚአብሔር። ሰባተኛውና መጨረሻው የምንካፈለው ጌታና ደም አንድነት። ይሄ ነው እዚያ focus የምናደርገው። ጳውሎስም ቅድም ሲናገር የነበረው እዚህ ጋር አንድነትን ይሰጣል። እየበላን አንድ ካልሆንን ወገኖች ታመናል ማለት ነው። እየተካፈልን በየወሩ እየወሰድን አንድ ካልሆንን ታመናል ማለት ነው። በሽተኞች ነን ማለት ነው። ነግራችኋል። ይቅር ይበለን የታመምን መዘን አሜን። ዛሬ ግን ጌታ ፈውሶናል። አሜን በል። የተፈወሰ አሜን በል እስኪ። ኧረ አጨብጭቡ ለራሳችሁ አጨብጭቡ። ተፈውሻለሁ። እግዚአብሔር ይመስገን። አሁን ይሄ የማየዋ በስጋ እናንተን ሳያችሁ እናንተንም ስታዩ ትወዱኛላችሁ አይደል? አሜን ነው። እወዳችኋለሁ። ይሄ እንደዚህ አይነት ሽንገላ አይደለም፣ የመሸነጋገር ጉዳይ አይደለም። የምንካፈለው ስጋና ደም ወደዚህ ህብረት ውስጥ ያመጣል፣ ወደዚህ አንድነት ውስጥ ያመጣል። አንድ ሚስጥር ይገባናል። እስቲ ሁላችን አንዱን ስጋ አንዱን ደም የምንወስደው በውስጣችን እንኳን ያለው ምንድን ነው? አንድ አይነት ነገር ነው፣ ክርስቶስ። አሜን ሃሌሉያ።
አሜን።
ይሄ ቀላል ሚስጥር አይደለም። ይሄንን ቤተክርስቲያን ስላልገባት ምናምን ይሄን ስላልገባቸው ይለያያሉ። በማይረባ ነገር፣ በሚያልፍ ነገር፣ በትንሽ ነገር ይለያያሉ፣ እንፈራርሳለን። ዛሬ ግን ይሄ የሚያፈራርስ ሳይሆን አንድ የሚያደርገን ህብረት ነው። ይሄ ዘላለማዊ ኪዳን ያለው ምንድን ነው? ስጦታ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ሁሉ ጊዜ እንደምናገረው ዮሐንስ ወንጌል ዮሐንስ ራእይ ላይ ምዕራፍ 7 ከ9 እስከ 17 ላይ በፍጥሞ ደሴት ላይ ዮሐንስ ሲመለከት አንድ ነገር ነው የተመለከተው። በፍጥሞ ደሴት ላይ ሆኖ ያለ ምን አየ? ራእይ አየ። ነጭ ልብስ የለበሱ ብዙ ከእልፍ ከቁጥር ሁሉ በላይ የሆነ ማንም ሊቆጥራቸው የማይችል ነጭ ልብስ የለበሱ የዘንባባ ዝንጣፊ በእጆቻቸው የያዙ ይመለከትና እነዚህ እነማን ናቸው ሲባል አላወቋቸውም ማለት። ስለዚህ ከሽማግሌዎች አንዱ ምን አለ? እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም አጥበው በማን ደም በሉ እስኪ? በበጉ ደም አነጹ።
ይሄንን የሚካፈል ሁሉ ልብሱ ነጭ ነው። አሜን ነው። አሜን። አሁን የተሽጎረጎረ ልብስ አይደለም የለበስነው። ስንቀበል ሁል ጊዜ በስጋና ደሙ ስንሆን ሁላችን ያለን አካላዊ ልብሳችን ነጭ ነው። ክብር ለእግዚአብሔር ይሁን። የሚጠብቀን ይሄ ነው። ይህን አንድነት እዚህ ምድር ላይ እግዚአብሔር በመካከላችን ያደርግና ስንሄድ ወደ አባታችን ወደ ኢየሱስ ሲመጣ ወደዚህ ህብረት ውስጥ የሚጨምረን፣ ወደ እነ ጳውሎስ ህብረት ውስጥ የሚጨምረን፣ ወደ እነ አብርሃም ህብረት ውስጥ የሚጨምረን፣ ወደ እነ ሙሴ ህብረት ውስጥ የሚጨምረን፣ ወደ አባቶቻችን ወደ ቀደሙት አባቶቻችን አንድነት ውስጥ የሚጨምረን። ክብር ለእግዚአብሔር ይሁን። አንተ ራስህን በክርስቶስ ደም ጸድተህ የዘንባባ ዝንጣፊ ይዘህ በበጉ ደም ተሰልፈህ፣ ክብር ለእግዚአብሔር ይሁን። ክብር ምስጋና እያልን ስንዘምር ደስ አያሰኝም? በመላእክት ሲዘመርልን ከነጭ ከለበሱት ጋር አብረን መደመር መታደል አይደለም? መታደል አይደለም ወይ? ኧረ ካልታደላችሁ አታደርጉም በሉ። የታደላችሁ ደግሞ ታድያለሁ በሉ። ታድያለሁ። እግዚአብሔር ይመስገን። ለዚህ ነው ደስ የሚለኝ። ቅድም እንደዘመር ያማረብን ለዚህ ያምርብሃል ገና፣ ያምርብሻል ገና። ምክንያቱም የምንካፈለው ይህ ስጋና ደም ዋጋ የሚሰጥ ነው። ክብር ለእግዚአብሔር። ለዚህ ነው ቤተክርስቲያን በየጊዜው ይሄ በመስጠት ምዕመኖቿን የምታደርገው የምታበረታታ። ክብር ለእግዚአብሔር አምላካችን ነው። እስቲ እንቆማለን። የጸሎት መንፈስ ነው አለ። ሃሌሉያ። ደሙን ለእኔ አፍስሶ አዳነኝ፣ የማልረባ ብሆን አምላኬ ደሙን ለእኔ አፍስሶ ስለ ደሙ እያሰብን እስኪ ኮብልላ ነበር ነፍሴ ከምድር ነገር፣ በጣም የበደልኩኝ ኃጢአተኛም ነበር፣ ግን አዳኝ ከላይ ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ፣ ደሙን